በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን ሰነበታችሁ? ዛሬ አጠር መጠን ያለች መንፈሳዊ ግጥም አዘጋጅቼላችኋለሁ። እባካችሁን በጥሞና እንድታዳምጡኝ በትህትና እጠይቃችኋለሁ። አመሰግናለሁ። የግጥሙ ርዕስ የግድግዳ ቤት ይላል። የጭቃ በጭቃ የግድግዳ ቤት ሁሉም በዘመኑ የነገሰበት፣ ፍራሽ ነው በስባሽ ነው እንዳትኮሩበት፣ እረ ምን ሊሆን ነው ለዘር ማዳላት። ለዚህ ለጭቃ ግንብ ለሚፈርሰው ቤት ንጉሥ ሰራዊቱ ሲጨነቁለት ዘውዱን አውርደው መንግስቱ ተሾመ። ትንሹን ትልቁን እየቆለመመ አደግሁ አለ መጣ መንግስቱ ታመመ። የመንግስቱ ነገር ሲኮራ በኃይሉ ተመልሶ ጣለው ጊዜው ደረሳሉ። ያ የግድግዳ ሴት በጭቃ ተሰራ፣ ያ የግድግዳ ቤት በጭቃ ተሰራ፣ እቃውም በአዳራሹ መልሶ ተሞላ። አሁንም ፈራሽ ነው ስር የለውምና ሄደ ወደ ኋላ ያ የግድግዳው ቤት ጭቃውም ፈረሰ። የመውደቂያው ጊዜ ሰዓቱ ደረሰ፣ አልቆበታልና ዘመኑን መለሰ። በዚያ ግድግዳ ቤት አይነ ስውር በሬ በኃይሉ ነገሰ፣ አላወቀበትም ዓላማው ፈረሰ። ሁሉም በየጊዜው ቤቱ እየታደሰ ሁሉን የወሰደው ዘመን ከደረሰ ሁሉም በየጊዜው አየ ወይኔ ወይኔ ብሎ ተመለሰ። ምን ትልቅ ቢሆን አይቀርም መፍረስ፣ ስልጣኑ ከንቱ የሰው እንዳትወርስ። ቤቱ የጭቃ ቤት መሆኑን ካወቀ እሱ መፍረሱ አይቀር ካልተጠነቀቀ። የፈረሰውን ቤት በባህር ማዶ ላይ እንጨቱን ድንጋዩን ግድግዳ ገድግዶ ምሁሩም ተማረ ከተማው ታከለ መፍረሱ አልቀረ ሄደ ነጎድጉዶ። የማይቀር ሰው እኮ መሄድ በመንገዱ ለዘርም ካዳሉ ገንዘብ ከወደዱ እስኪ ሌላ ስራ ጠራ ያለ ቤት ለዘላለም ነግሶ የሚኖርበት እሱ ይንገራችሁ የዓለም መድኃኒት። ከታች ዝቅ በሉ ተንበርከኩለት። እሱን ከጠየቁት በጾም በጸሎት የሚሰጥ እሱ ነው የዘላለም ቤት። ማርያም እመቤቴ የዘላለም ቤቴ አንቺን እስከጠራሁ አይፈርስም መንግስቴ። እላይኛው መንግስት ከተሰራ ቤቴ ለማፍረስ አልደክምም አንዲት ናት ሕይወቴ። ክርስትና ስሜ ተዋህዶ እምነቴ የሥላሴ ሲሆን ዘላለም መንግስቱ ለሚቀረው ዓለም ምንድነው ኩራቱ? በሚቀረው ወንበር ለዘር ማዳላቱ የሥላሴ እኮ ነው ዘላለም መንግስቱ። ኧረ ተው ኧረ ተው ተው እባካችሁ በጭቃ ግድግዳ ቤት እየሰራችሁ ስንዴና የሩዝ ዘር የለያያችሁ በታሪክ ተወቃሽ አይሆን ስማችሁ። ዓለም ረዳቴ እስከ ዳር ሕይወቴ ለመቤቴ ልስጣት ለዘላለም ቤቴ። እሰይ የምስራች መስቀል ተተከለ ራእዩ መጣልኝ የልቤ ደረሰ ቸሩ መድኃኔዓለም በልቤ ነገሰ። እፈለፍላለሁ ዋሻ መቅደሱን እደክምለታለሁ መላ ዘመኔን አስደስተዋለሁ መድኃኔዓለምን። ሲጠላው እኮ ባይ ወንድም ወንድሙን እኔስ እመክራለሁ ሁሉ አንድ እንዲሆን። ወንድም የሌለው ሰው ጥላው ከውካዋ ነው። ሐረሬ ከሌለ ለትግራይ ምን አለው? እህት የሌለው ሰው ራቡ ብዙ ነው። ኦሮሞ ከሌለ ለአማራው ምን አለው? ይቅር መካፈሉ አረ ሁሉ አንድ ነው። መሰረቱ ጸንቶ ግድግዳውም ጠብቆ በላይ በዙፋኑ ከተደላደለ መሰናክል የለውም ሁሉም ባለም አለ። አሁን ለዚህ ነገር መካር ሰው ማን አለ? መርቆሪዎስ ዘመኑ ማቲያስ ሁሉም ለሥላሴ ቅዱስ ቅዱስ ተባለ። አሸናፊው ዓለም ሳያታልለኝ መልአኩ ሚካኤል ድረስ ቁምልኝ፣ መልአኩ ገብርኤል ዘላለም እርዳኝ፣ አባት ረዳቴ አንተነህ ግርማዬ ፈጥነ ድረስልኝ ድረስ ከኋላዬ። ፈራሽስ ከሆነ የዚህ ዓለም ቤት አልወጣም አልወርድም ለማልኮራበት ቅዱስ ሚካኤል እርዳኝ የኔ አባት፣ እመቤቴ ማርያም እርጅኝ የኔ እናት። ይህንን ዓላማ እንደጀመርኩት እንድፈጽም አድርጊኝ የዓለም መድኃኒት። ንባብ አታቋርጡ ያበቃል ብላችሁ ደግሞ በሌላ ርዕስ ልቀጥልላችሁ። ተረዱ ህዝቦቼ፣ ተረዱ ወገኖቼ፣ ተረዱ ዘመዶቼ። ሁሉን አንብባችሁ እረ ለዚህ መጽሐፍ፣ እረ ለዚህ ግጥም፣ እረ ለዚህ ጽሑፍ ልጀምር ልነሳ፣ ሃይማኖት አይለይም አይልም ዘር ጎሳ። አንብበው ይረዱ ይጠብቃልና ከምድር መፋጀት ከሰማይ ወቀሳ። ከርዕሱ ጠቅሶ ከላይ ደግሞ ለተነሳ ስድብ እንዳይመስል ስም ስለተወሳ ለፍቅር ነውና ጠብን የሚያስረሳ የኢትዮጵያ ልጆች አሁን ተዋደዱ። ፍቅር መሰረት ነው አንድ ነው መንገዱ። ለወንድሜ ካሉ ሆድን ካልወደዱ ይህን አንብበው ከመምህር ይሄዱ። ስላዳመጣችሁን በጣም አመሰግናለሁ። እግዚአብሔር ከእናንተ ጋር ይሁን።
ያዳመጥነውን በልቡናችን ያሳድርልን። ናታኔም ቲዩብ ሁሌም አዳዲስ መንፈሳዊ ግጥሞችንና ትምህርት አዘል ነገሮችን ይዞላችሁ ይቀርባል። ሰላም ለእናንተ።